إن خير ما يتزود به العبد፣ በዚህ ምድር ላይ አንድ ባሪያ ሊሰንቅ የሚገባው እኮ في هذه الدار الدنيا፣ በዚሽ ምድር ላይ ባለበት ጊዜ፣ ليوم معاده፣ ወደዛ ወደሚመለስበት ሀገር ሰንቆ ሊሄድ የሚገባው ነገር هو تقوى الله عز وجل፣ ያም አላህ ስብሓነሁ ወተዓላን መፍራት ተቅዋ የሚባለው ጉዳይ ነው። ይህንን ተቅዋ ይዞ ነው ሰንቆ ሊሄድ የሚገባው። كما قال تعالى፣ አላሁ ተዓላ እንዳለው وتزودوا فإن خير الزاد التقوى፣ ሰንቁ ከስንቆች ሁሉ በላጩ ደግሞ ተቅዋ ነው በማለት አላህ ስብሓነሁ ወተዓላ ገለጸ። إنه الزاد الذي፣ ያ ነው ስንቅ ተብሎ የሚጠራው لا غنى للعبد عنه፣ ለባሪያ እኮ ከዛ ምንም መብቃቃት የሚባል ነገር የሌለው የሆነ ليقدم على ربه آمنا፣ ከጌታው ዘንድ ሰላም ሆኖ ሊገናኝ ዘንድ። وإلا ندم يوم لا ينفع الندم፣ ካልሆነ ግን ጸጸት ነው። ጸጸት በፍጹም የማይጠቅምበት ጊዜ ላይ ሲደርስ መጸጸት ብቻ ነው የሚሆነው። ومما يدل على أهمية التقوى፣ ተቅዋ በጣም አስፈላጊ በጣም አሳሳቢ መሆኑን እኮ ከማስረጃዎች መካከል أن الله تعالى قد وصى بها الأولين والآخرين፣ የመጀመሪያዎችንም የመጨረሻዎችንም አላህ ስብሓነሁ ወተዓላ በዚች ላይ አደራ በማለት አስጠንቅቋል። وبين ذلك في كتابه الكريم فقال፣ አላህ ስብሓነሁ ወተዓላ በተከበረው ቁርአን ውስጥም እንደዚህ በማለት ግልጽ አድርጎታል። እንዲህም አለ፣ ولقد وصينا الذين أوتوا الكتاب من قبلكم፣ ከእናንተ በስተፊት የነበሩትን ሰዎች እኮ ኪታብ የተሰጡትን አደራ ብለናቸዋል። وإياكم፣ እናንተንም أن اتقوا الله፣ አላህን አደራ ፍሩ በማለት አስጠንቅቀናቸዋል ይላል አላህ ስብሓነሁ ወተዓላ። ومما يدل على أهمية التقوى من الدين፣ ተቅዋ ከእምነት ውስጥ ከመሆኑ አሳሳቢ አስፈላጊ ከመሆኑ እኮ አሁንም ከማስረጃዎቹ መካከል أن أنبياء الله፣ የአላህ ነቢያቶች እኮ من نبي الله نوح عليه السلام፣ ከኑሕ ዓለይሂ ሰላም ከአላህ ነቢይ ከሆኑት ከኑሕ ዓለይሂ ሰላም ጀምሮ إلى نبيه محمد صلى الله عليه وسلم፣ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ قد أمروا بها أقوامهم፣ በዚች በተቅዋ ሰዎቻቸውንም በእርግጥም አዘው ነበር። إذ قال لهم أخوهم نوح ألا تتقون፣ ወንድማቸው ኑሕ ዓለይሂ ሰላም ህዝቦቹን ألا تتقون፣ አላህን አትፈሩትም እንዴ በማለት ገስጿቸዋል። إذ قال لهم أخوهم هود ألا تتقون፣ ሁድ ዓለይሂ ሰላም ወንድማቸውም ለህዝቦቹ ገስጿቸዋል። ألا تتقون፣ አላህን አትፈሩትም እንዴ በማለት። إذ قال لهم أخوهم صالح ألا تتقون፣ ወንድማቸው ሳሊሕ እነዛን ህዝቦቹን ያላቸውንም አስታውስ። ألا تتقون፣ አላህን አትፈሩትም እንዴ በማለት የተናገራቸውን አስታውስ። إذ قال لهم أخوهم لوط ألا تتقون፣ ወንድማቸው ሉጥ ዓለይሂ ሰላም ህዝቦቹን አላህን አትፈሩትም እንዴ በማለት የገሰጻቸውንም አስታውስ። إذ قال لهم شعيب ألا تتقون፣ ሹዓይብም ለህዝቦቹ ያላቸውን አላህን አትፈሩትም እንዴ ብሎ በመገሰጹ ያላቸውንም አስታውስ። أما نبينا محمد صلى الله عليه وسلم፣ የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምም እኮ أوصى بها أمته፣ በዚች ላይ ኡመታቸውንም አደራ በማለት አስጠንቅቀዋል፣ መክረዋል። في العديد من الأحاديث፣ ከሐዲት ውስጥ በጣም ብዙ በሆነ ቦታ ላይ እንደዚሁ ገስጸዋል ነቢይ ሙሐመድም። ويكفينا هنا፣ ነገር ግን በዚህ ሰዓት ይበቃናል። وصيته لأمته في شخص معاذ بن جبل رضي الله عنه وأرضاه፣ ሙዓዝ ብኑ ጀበል የመከሩትን ምክር በማየት በመጥቀስ፣ ለሱ ብቻ የመከሩትን ምክር በመጥቀስ ለእኛ በቂ ሊሆነን ይችላል። حين قال له፣ ለሙዓዝ ያሉት ጊዜ አንተ ሙዓዝ ሆይ اتق الله حيثما كنت፣ ባለህበት ቦታ ላይ ሆነህ አላህን ፍራ። معنى التقوى፣ ተቅዋ የሚለው ትርጉም እኮ وقد ورد عن علي رضي الله عنه وأرضاه፣ ከዓሊይ ረዲየላሁ አንሁ እንዲህ በማለት ተርጉሞታል በማለት ወርዶልናል፣ መጥቶልናል። أنه فسرها بأنها፣ ይቺ ተቅዋ የምትባለው እኮ በማለት ተርጉሞልናል ዓሊይ الخوف من الجليل፣ ከዛ ከአላህ ስብሓነሁ ወተዓላ መፍራት ነው። والعمل بالتنزيل፣ በተወረደልን ነገርም መተግበር ነው። والرضا بالقليل፣ በትንሽ ነገር መደሰት ነው። والاستعداد ليوم الرحيل፣ ለዛ ለማይቀረው ጉዞ ዝግጁ መሆን ነው በማለት ዓሊይ ተርጉሞልናል ተቅዋ የሚለውን። أما ዑመር እብኑ ዓብድልዓዚዝ፣ ዑመር እብኑ ዓብድልዓዚዝም فقال እንዲህ አለ፣ ليس تقوى الله بصيام النهار፣ አላህን መፍራት ማለት እኮ ቀኑን ሙሉ መጾም ማለት አይደለም በማለት ተረጎመ። ولا بقيام الليل ሌሊቱን ሙሉ በመቆምም አይደለም በማለት ተረጎመ። والتخليط فيما بين ذلك ቀኑን በመጾም ሌሊቱን በመቆም እነዚህንም አንድ ላይ በማድረግም አይደለም ተቅዋ የሚገለጸው በማለት ተርጉሞልናል። ولكن تقوى الله ነገር ግን አላህን መፍራት ማለት እኮ ترك ما حرم الله አላህ እርም ያደረገብንን ነገር መተው ነው። وأداء ما فرض الله አላህ ፈርድ ግዴታ ያደረገብንን ማድረስ ነው። من فضائل التقوى ተቅዋ ትሩፋቶች ብዙ ትሩፋቶች አሉት። ከነዛ መሃል እኮ ومن يتق الله يجعل له مخرجا አላህ ስብሓነሁ ወተዓላን የሚፈራ ከእሳቱ የሚጠነቀቅ يجعل له مخرجا ለሱ መውጫ ያበጅለታል። ويرزقه من حيث لا يحتسب ካላሰበበት ቦታ ደግሞ አላህ ይመግበዋል፣ ጸጋውን ያጎናጽፈዋል። وعدهم بتيسير أمورهم አላህም ቃል ገብቷል ነገሮቻቸውን ሁሉ ገር ሊያደርግላቸው። ومن يتق الله يجعل له من أمره يسرا አላህ ስብሓነሁ ወተዓላን የሚፈራ የሆነ ሰው እኮ يجعل له ለሱ ያደርግለታል፣ من أمره يسرا ነገራቶቹን ሁሉ ገር ያደርግለታል። ولو أن أهل القرى آمنوا واتقوا እነዛ የሀገር ባለቤቶች እኮ አምነውና አላህን ፈርተው ቢሆን ኖሮ لفتحنا عليهم بركات من السماء والأرض ከሰማይም ከምድርም የሆነ በረካን እንከፍትላቸው ነበረ፣ ትሩፋቶቻችንን እንከፍትላቸው ነበር በማለት አላህ ስብሓነሁ ወተዓላ ቃል ገባ። አላህ ስብሓነሁ ወተዓላ ሙተቆችንም ይወዳቸዋል። አላህ እንዲህ ይላል፣ إن الله يحب المتقين። አላህ እኮ አላህን የሚፈሩ እሱን የሚፈሩ የሆኑ ከእሳቱ የሚጠነቀቁ የሆኑ ሰዎችን ይወዳቸዋል በማለትም ገለጸ። አላህ ከሙተቆች ጋር ነው። አላህ እንዲህ ይላል፣ واعلموا እወቁ፣ أن الله مع المتقين አላህ እኮ ከሙተቆች ጋር ነው። አሁንም አላህ ስብሓነሁ ወተዓላ وينجي الله الذين اتقوا አላህ እነዛን የሚፈሩትን ሰዎች እኮ ነፃ ያወጣቸዋል። يوم نحشر المتقين إلى الرحمن وفدا እነዛ አላህን የሚፈሩ የሆኑ በምድር ላይ አላህን ሲፈሩ የነበሩ ሰዎች እኮ إلى الرحمن ወደ አራሕማን እኮ وفدا ጀማዓ ሁነው ተሰብስበው አላህ ስብሓነሁ ወተዓላ ይቀሰቅሳቸዋል ወደሱ። ولدار الآخرة خير የመጨረሻውም ቀን እኮ መልካም ይሆንላቸዋል። መጨረሻ ላይም አላህ ምን ይላል? ولنعم دار المتقين የነዛ የሙተቆች አላህን የሚፈሩት የሆኑ ሰዎች ሀገር ግን ምን ያማረ ሆነ በማለት ይገልጻል። ولو أردنا ፈልገን ቢሆን ኖሮ أن نتتبع كل ما ورده في القرآن አላህ ስብሓነሁ ወተዓላ በቁርአን ውስጥ ያስቀመጣቸውን ሁሉ እያንዳንዳቸውን መጥቀስ ብንፈልግ ኖሮ من فضائل التقوى በተቅዋ ትሩፋት ዙሪያ ላይ ያለውን ሰብስበን ብንናገር ኖሮ لطال بنا المقام ይሄ አሁን ያለንበት በጣም የረዘመ የሆነ ቪዲዮ ይሆን ነበር። لكن أردت أن أنبه فقط፣ ነገር ግን እናንተን ለማስታወስ ፈልጌ ብቻ ነው እነዚህን የተወሰኑ በጣም ውስን የተባሉ ከቁርአን ውስጥ አንቀጾችን መዝዤ የሰጠኋችሁ።
ጥራት፣ ፍካት፣ ምቾት። ሰያ መጅሊስ ቤት በተመጣጣኝ ዋጋ እንደ ምርጫዎ ከሰያ መጅሊስ። አድራሻ አዲስ አበባ ቤተል ፋሚሊ ታወር ሁለተኛ ፎቅ። ስልክ ቁጥር 0936 54 72 57፣ 0921 38 27 89። የቴሌግራም ቻናላችንንም ይጎብኙ። ሰያ መጅሊስ የቤቶ ፍካት ነው።
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።